እንዲህ በማታውቃት እንዲህ እንኳን ነጭ ያለች ብለህ በምትጠራጥበት ሰዓት እኔ እሷን አውቃታለሁ።
እኮ አንተ ይህንን ፎቶ ከየት ልታመጣው ቻልክ? ነው
እየነገርኩህ እኮ ነው። ከ4 ዓመት በፊት እኔ አውቃታለሁ እሷን። አንተ የምታውቃት አመት ከምናምን ነው።
እኮ ፎቶ
በድፍረት ማውራት ይችላሉ ከአንተ በላይ።
እኮ የነበረን ግንኙነት ለምን አትነግረኝም እንዴ? ምን ችግር አለው ብትነግረኝ?
ችግር አለው? ፍቅረኛ
የአንተ የመንገር መብት የለ
እኮ ግንኙነታችሁን ብቻ ንገረኝ። የነበረ ግንኙነት
የአንተ የመንገር ግዴታ የለብኝም። አንተ እሱ ማን ስለሆነ የምነግረው?
እኮ እንዴት ልታወራ ቻልክ አንተ? ፎቶውን ይላክልኝ። እሺ ለእኔ ችግር የለውም። በቃ ፎቶውን ይላክልኝ እና እኔ ሄጄ እኮ የሩታ ላክልኝ።
ፎቶ የሩታ ነዋ።
እሺ እኮ ልጠይቃት ነው።
ለምን እልክልሃለሁ? እሷ ጋር
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የፋፊ ወሎዬ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ነው? እኔ ጋር ያለው ሁሉ ሰላም ነው። ዛሬ መተናል። ደስ በሚልም በማይልም ብለን ማውሰድ እንችላለን። ያው ሚዲያ ላይ እስካለን ድረስ አስተያየት መስጠታችን አይቀርም። ራሳችን እኛ በቅንጭላታችን የሚሰማንን ስሜት ማካፈል ግዴታ ነው YouTuber ስትሆኑ። ዛሬ ያው መስራት ፍላጎቴ ብዙም አልነበረኝም። በጊዜ ለቅቄ ነበር ቪዲዮ። በጣም ውስጥ እየከፋኝ እየጨነቀኝ ነው ምናምን ብያችሁ ነበረ። ያያችሁት ቪዲዮውን ትረዳላችሁ ብዬ አስባለሁኝ። ዛሬ ያው የተለቀቀውን ቪዲዮ ያላየ የለም ብዬ አላስብም። አብርሽና ሩታ ላይ የሚፈጠረው ነገሮች በጣም ግራ እያስገቡ ነው እና መጀመሪያም የፈራነው ነገር እየደረሰ ነው። የፈራነው ስላችሁ እቺ ጥጌ የምትባል ከመጀመሪያ ስትመጣ ለራሱ ብዙ ምቾት አልሰጠችንም። ቲክቶከሮች ታውቋታላችሁ። ብዙ መስዋዕት ከፍለናል በእሷ ባመጣችው ነገሮች ማለት ነው። አሁንም ነገሮች የተሳሳቡ መሄድ ይዘውብናል። አላህ ይቁረጥልን ይሄንን ነገር ማለት ነው። ሰው ልጅ ማለትም በአሁኑ ሰዓት ዓለም በሰለጠነበት ዘመን በፌስቡክ ይሄ እሷ ፌስቡክ አይደለም እንደ ብሎ ዳኒ የሩታን ፌስቡክ ለአብርሽ ማሳየት ይሄ እኔ እንደ ኋላ ቀርነት ነው የማስበው፣ እንደኔ ሀሳብ ማለት ነው። እንኳን ክርስቲያን ወገኖቻችን አይደለንም እኛ ለራሱ በፌስቡክም በዩቱብም እየወጣን ነው። ሙስሊሞች ለራሱ ፎቶ አይፈቀድም፣ ግን እኛ እየወጣን እየሰራን ነው። አሁን ለምን ስራና ስራን እንጂ ሌላ አስበን እስካልሆነ ድረስ ቪዲዮ ወጥተን ምንም የሚመጣ ነገር የለም። ራሳችንን ቆጥበን ምላሳችንን ቆጥበን ሚዲያ ላይ ብንሰራ ምን ችግር አለው? እንደገና እሷ ደግሞ የዛሬን 4 ዓመት ማለት ገና በህፃን ልጅነቷ ነው። እንግዲህ ፌስቡክ ላይ የምትልከውን ፎቶ አውጥቶ ይሄ እሷ አይደለችም እንደው ብሎ ማሳየት ምንድን ነው እስኪ ትርጉሙስ? በ like እና በ comment አሳይኝ። አሁን ይሄ ልጅ እኮ ልካልኛለች። ሰምታችሁ ከሆነ በደንብ ቪዲዮውን ይሄ እሷ ፌስቡክ አይደለም የሩታ ፌስቡክ አይደለም እንዳለ አዋን አለው። ፎቶ ውሳ እሷ አይደለም እንደ አዋን አለ። እንግዲህ ይሄ ምን ትሉታላችሁ? ሚዲያ ላይ ያለ ሰው፣ ሚዲያ ላይ የወጣ ሰው፣ እኛ በእነ አብርሽና በሩታ ፎቶ እየነገድን አይደል እንደ ሰዎች ንግድ ይዘን የለም እንዴ? ይሄ አሁን ምንድን ነው ችግሩ? ይሄን ነገር ተዛ ተዛ ብለው አካስረው ዳኒ ተይቀደም prank ኡ ላይ ስለሌለ አካስረው ለዳኒ ይሄ ነገር የደረሰበት መንገዱ ምንድን ነው? አስተሳሰቡ ሰውና ሰው ተጣልቶ ማየት እና ተለያይቶ ማየት ያስደስታል ማለት ነው። እኔ እየገባኝ አይደለም ነገሮች። እኔ ነገሮች በቃ ሚዲያ የሚሰሩ ስራዎች የዝክን ያክል የሰውን አይብ መከታተል እኛ ማነን? እኛ ምንድነን? እኛ አይብ የለብንም። እኛ ችግር የለብንም። ሰዎች ያ በኒ አደም የአደም ልጅ ሁሉ በሙሉ ይሄ ጥያቄ ይደርሳችኋል። እስላም ክርስቲያን አይልም። እኛ አይብ የለብንም። ሚዲያ ወጣን አልወጣን ውስጥ በውስጥ comment የምንጽፍ ሰዎች ማለት ነው። YouTuber ያልሆናችሁ የሆናችሁም ማንኛችንም ፍጹም ሰው ነን። ስናድግም ሆነ ስንኖርም ሆነ በሰው ሀገርም ሆነ በሀገራችን ላይ ምንም ፍጹም ወንጀል ሰርተን አናቅም። ሰው አስቀይመን አናቅም። ሰው ጋር አውርተን አናቅም። እኔ በጣም ነው የገረመኝ የዛሬው ቪዲዮ። ከ4 ዓመት በፊት ነው ማውቃት አለ። ከ4 ዓመት በፊት አወቃት። እሺ እስከ ዛሬ ወይ ነበር አመት ሙሉ፣ አመት ወኩ ነው፣ አመት ሙሉ እሱ የጥጌ ጓደኛ መሆኑን ነው የምናውቀው። ወይ ነበር ዳኒ ዛሬ በምን በይቅርታ አሳቦ ለምን መጣ? በ comment ያሳውቁኝ። እኔ ምንም የማንኛቸውም ጥላቻ የለብኝም። ሁሉም የሀገሬ ልጆች ናቸው።
ግን ዳኒ እስከ ዛሬ ወይ ከርሞ አሁን ፎቶ ይዞ ይሄ እሷ አይደለም ወይ ወይ ታውቃታለህ? ከ4 ዓመት በፊት እኔ ስለሷ እንዳውም ጠብርር ብሎ እኮ ነው የሚያወራው። እኔ ስለ ሩታ ማውራት እችላለሁ ብሎ ማለት ነው። አብርሽ ማብራት ያለው ሙሉ በሙሉ ማውራት አይችልም። የሰውን ልጅ የሚያውቀው ፈጣሪ ብቻ ነው። አላህን የኔ ውስጥ የሚያውቀው። እና እኔ ዛሬ በጣም እኔ ምንም እንደምለም ግራ ገብቶኛል። በጣም እኔ ምን prank ነው አጀማመሩ እንደ prank ነበር። ደግሞ አሁን ሲያሉት ቀጣይ ያደረጉት ደግሞ አሁን ቻው አላሉትም፣ ቀጣይ ተደርጓል። ይሄ ነገር ወደ የት እየሄደ ነው? የሰው ልጅ ፍጹም አይደለንም፣ ይሳሳታል። ደግሞ ያን ነገር 4 ዓመት ማለት እሰቡት፣ 4 ዓመት ሙሉ 4 ዓመት አወቃት፣ በትምህርት ቤት ይወቃት አወቃት። ካላስ ትርጉሙ ምንድን ነው? እስከ ዛሬ ትዳር ይዛ እንደዚህ አብራ እየኖረች ወይት ነበረ ካወቃት? አዲስ አበባ ውስጥ እየኖረ አይደል እንዴ? እሱስ life ኡን እየቀጫል ነበር እንዴ? እውነት እንደምን የሰው ልጅ እንደው ለመፍረድ ለምን እንቸኩላለን? በእውነት እኔ በጣም እኔ የዳኒ ነገር በጣም እያጀበኝ ነው። እስከ ዛሬ ወይን ነበር እሷን የማገኛት chance አጥቶ ካወቃት አወቃት፣ በቃ ኢትዮጵያዊ ናት። እንኳን እሱ አገር ውስጥ ያለው አይደለም እኛ ውጭ ሆነን አይተን አውቀናታል። ሩታ በቪዲዮ አይተን አውቀናታል። እና ማወቅ ይሄን ትርጉም የለውም። ፎቶ ደግሞ ፌስቡክ የተለቀቀ ፎቶ ማንም ያየዋል። እንኳን ዳኒ ምን ችግር አለው? እስቲ comment ጻፉና ሲያስረዱን እቺ ፎቶ መገኝ ፎቶ መላላክ ምን ችግር አለው? ማንኛችንም ማለት ነው ማንኛችንም ፎቶ ለሰው ልከን አናቅም። አሁን ዘመን ሰለጠነና የእንትን ወሬ የወስታብ ወሬ ስለቀረ የኢሞ ወሬ ስለቀረ ፎቶ ለወንድ ልጅም ሆነ ለሴት መላክ እያቆምን ነው። ለምን ነገሮች እየገቡን መጡ። ብዙ ልጅ ላይ ተማርን። ፎቶ መላክ ብዙ ነገሮች ጣጣ ሲያመጡብን አቁመናል። ማንም እኔ ለቤተሰብ ለራሱ ፎቶ መላክ አቁሜያለሁኝ። ለምን በቃ የምትማሩ ነገር አለ። ሚዲያ ስትጠቀሙ ብዙ ልጆች የተጋለጡ ብዙ ነገር እየተሰራ ነበረ። ያን ነገር ስለምናይ ፎቶ ስልኬ አንስቼ አላስቀምጥም። አሁን ይሄ ሚዲያ መውጣቴን አይደለም ማየት ያለባችሁ። እንዳው ስልኬ ላይ ፎቶ አንስቼ ይሄ እንትን ነው ብዬ አንስቼ አላስቀምጥም። እና እኔ ይሄ ነገር ትልቅ ቦታ ያደርሳል ብዬ አላስብም። እና ውዶቼ ማለት ነው መዳም አቋርጬው ነው record እንትኔን እና ፎቶ ምንም ትርጉም የለውም። ሌላ ግንኙነት እንኳ ቢኖር ማለት ነው ከአንድ ሰው ጋር ሌላ ግንኙነት እንኳ ቢኖራችሁ አንድ አመት ሙሉ ኢትዮጵያ ላይ ተቀምጦ አንድ አመት ሙሉ እንደው የማይመስል ወሬ ሲወራ ማለት ነው እኔ መቀበል አልፈልግም። አንድ አመት ሙሉ ሲቀመጥ ይህን ነበረ። ትናንትና ታረኩ ብሎ ጽጌ ጋር ሲመጣ ተቀብለዋል። በስንት ወሩ? በ6 ወር ተኳርፎ መልሶ ስትቀበለው ወይን እስከ ዛሬ ወይን ነበር። እስቲ ውዶቼ እንደ ኧረ ተው ወደ እራሳችንን እንሆን። እውነት አሁን ቲክቶክ ላይ እየቆረጣችሁ ምናምን እየላካችሁት ነው። ብትልኩት ምንም አያመጣም። ይሄ ወለድ የእነ አብርሽ የዛሬው ቪዲዮ ሰው አየው አላየው እነሱ ብዙ መከራ አሳልፈዋል። በዚህ እንደው አትደሰቱ፣ እውነት አትደሰቱ። የሰው ችግር የሚያስደስተው ሰው በእኔ አደም ብዬ አልቆጥረውም። እኔ እነሱ ነገ እንደሆነው እናያቸዋለን። ነገ አብረው ሲሰሩ እናያለን። ማንኛቸውም ኢትዮጵያ የሆነች አንድ ነን። ዳኒም ብትሉት ጽጌም ብትሏት አብርሽም ሩታም በአንድ ይሰራሉ ነገ ታርቀው። ግን የእኛት እንደ ተመልካቾች አስተዋይ ቶሎ ፈራጅ አላየሁም። ቶሎ ነው ለመፍረድ የምንሞክረው። አትፍረዱ፣ ይፈረድብሃል። እውነት አትፍረዱ። ነገሮችን መጀመሪያ ጫ ብለን ማዳመጥ አለብን። ሩታም በጊዜው ትደናገጣለች። በሰዓቱ ደንግጣ ነው እንግዲህ የሆነ የማይሆን ነገሮች ያኔ ሲፈጠር የሰው ልጅ እኮ ይደናገጣል። ደግሞ እነሱ ጠባያቸው ምንድን ነው? አንድ ነገር ሲፈጠር መሸሽን ነው የሚያመርጡት። ለምን እንደሆነ አላውቅም። ተነጋግሮ መፍታት የሆነ ደግሞ ጠይቆ መረዳት ምናምን አይፈልጉም። አብርሽም ቢሆን እንደዛ ነው። መጀመሪያ መነጋገር አለበት። ትዳርም ሆነ ማንኛውም ላይ በመነጋገር አምናችሁ መግባት አለባቸው። እና እኔ በጣም የገረመኝ ነገር ነው። በጣም ገርሞኛል ዛሬ። ብዙ ሰው እየፈረደ ነው። እውነት አትፍረዱ።
ነገ እናንተን እች የምትናገረው መስዋዕት ያስከፍላል። ለዩቱብ ብዬ እኔ ማንንም ወንንም ወንጅ አልሰራም። የሚያስተምር ከሆነ፣ ትዕግስት የሚያስተምር ከሆነ አዋራለሁኝ፣ የቅንጭላት የሚመጣልኝን ማለት ነው። የማይሆን ከሆነ ግን አዴብ ነው የማደርገው፣ ቪዲዮም አልለቅም። በእውነት አትልቀቁ እንደዚህ የማይሆን ቪዲዮ። ልጆች ተለያዩ አልተለያዩ ማንም ሰው አይመለከተውም። አብረው ቀጠሉ አልቀጠሉ እኛ ምንም የሚደርሰን ነገር የለም። ሚዲያ መጡ፣ ድምቀት ናቸው፣ አደነቅ ናቸው፣ ወደር ናቸው። እስከ መጨረሻው ይኸው ዓመታችን እነሱ ጋር እየዘለልን ነው። ሰው የማያቀንን ሰው አወቀን። ቢያንስ አብርሽና ሩታ እንኳ አንድ ላይ እንኳ ካልሄዱ እኛ ብዙ ሰው አቀንባቸዋል። ብዙ ሰው ለምዴናቸው ለምዴና ብዙ ጓደኛ ፍርተናል። ብዙ ነገሮችን ተምረናል። እኔ ስለ ቲክቶክ አከፋፈት ጭራሽ አላውቅም ነበረ። ስለ ዩቱብ አከፋፈት ምንም የማውቀው ጉዳይ የለም። ወሬ እንደዚህ እንደናንተ አሁን እንደማቀናብረው አይደለም። ወላሂ አላውቅም። እና አብርሽ ሲመጡ ሰዎች ጋር ስገናኝ ቲክቶክ እያሳዩ ነው የከፈኩት። ቲክቶክ ቪዲዮ ገብቼ እግሬን እያሳየሁኝ እግርሽን አውጭ እያሉ ከታች እየነገሩኝ በ comment ባሳር ተቪዲዮ ወጣሁ ዘግቼ፣ መዝጋት እንኳ አቅቶኝ ማለት ነው። ይሄ ምንድን ነው? ሚዲያን ስለማልጠቀም መማር አይወስንም ሰዎች። ሚዲያ መጠቀም ስትጀምሩ ብዙ ነገሮችን ቢያሳስታችሁ እንኳ ያስተምራችኋል። ገባችሁ? እና ፌስቡክ የማይጠቀም የለም። በፌስቡክ ፎቶ ምናምን እንደዚህ ሰው እናጣላለን ብላችሁ የምትጥሩ ሰዎች፣ ዳኒንም ልታሳስቱ የሞከራችሁ ሰዎች ካላችሁ ወላሂ ለራሳችሁ ዋላችሁ፣ ለህይወታችሁ ማለት ነው። ለሰው መጥፎ የሚያስብ ሰው፣ ለሰው ልጅ ለመለያየት የሚያስደስተው ሰው መቼም አይሽ የለውም፣ መቼም እንትን የለውም። ምናለ ትሉኛላችሁ ደግሞ ስትኖሩ እህቶቼ ወንድሞቼ፣ ይህን ቪዲዮ ይደርሳችኋል። 1400 subscribe አላችሁኝ። የኔ ልዩ ልዩ ቤተሰብ አለኝ። አንድ ነገር ስትቀርቡ፣ ሰው ጋር ስትገናኙ ያለፈ ህይወት ለራሱ አውሯቸው ወደው ይግቡ። እኔ ዛሬ ብዙ ነገር ተምሬያለሁ። ሆነም አልቀረም ማለት ነው። ሁልጊዜ የሚያሸማቃችሁን ነገር ይዛችሁ በሆዳችሁ አይታወቅብንም ብላችሁ ማለት ነው አትስሩ። ወላሂ ዴላ ብዬው እንደዚህ confidence ኖረኝ የማወራውን ያህል የልጆች እናት ነኝ። ባለፈ ህይወት የምጠጠትበት ነገር የለኝም። በወደፊት የምጠጠትበት ነገር የለኝም። አላፍርም፣ አወራለሁ። እኔን የጠላ ሰው comment ቢጽፍ ያነቃቃኛል። ምንም የጠላኝ ደግሞ አለ ብዬ በዚህ ምድር እንትን አልልም፣ አልጠራጠርም። ለምን የመጣሁበትን ስለማቅ ከገጠር ወጥቼ ዩቱብ ስለ ዱባይ ገብቼ ራሴን ድህነቴን ቀይሬ አመዳን ቤት እየኖርኩ ስለሆነ የሚያሳፍር ነገር ምንም እንትን አላለም። ለምን ብዙ ሰዎች እኔ አሁን አንዳንድ ጊዜ ጓደኛ ብዬ ሲይዛቸው ልጆቻቸውን ይደብቃሉ። ወላሂ ላዚም እምላለሁኝ። ልጆቻቸውን ደብቀው ልጅ እንዳላቸውና ልጆቻቸው አግብተው ምናምን ሲሆን እያዩ ልጅ እንደሌላቸው አድርገው እየዋሩ ብዙ እታዘባለሁ። በ confidence ነው እኔ የማወራው። ምርጥ ምርጥ ልጆች አለኝ፣ ታታሪ እንደናታቸው ማለት ነው። ወላሂ እኔ ጉራ ነው እንዳትሉኝ፣ ታታሪ። አንዱ ባጃጅ ሹፌር ነው፣ አንዱ ሱቅ እየሸጠ ነው ወንድሙ ጋር፣ ወንድሜ የራሴ ወንድም ጋር እየሰራ ነው። በቃ በጣም ጎበዝ ልጆች አሉኝ። ይሄ ምንድን ነው? ልጅ ጸጋ ነው። ፍቅረኛ ኖራችሁ የድሮ life ኣችሁ ጸጋ ነው። በስነ ስርዓት ፍቅረኛ ይዛችሁ መለያየት እኮ ጸጋ ነው። ወልዳችሁም እኮ መለያየት እንደ ጸጋ ቁጠሩት። በሰላም ተለያይታችሁ እናንተ ሰርታችሁ የተጠቀማችሁ ስለሆነ እንደ ጸጋ ቁጠሩት። በእውነት እኔ ዛሬ የተሰማኝ ስሜት በቃ እንትን ነው እና አትፈሩ በማንነታችሁ። እውነት በቃ ኮራ ብላችሁ ምድር አትዋሹ። ውሸትም ጥሩ አይደለም። ማንነታችሁን እንትን የማይፈታተናችሁን ነገር ሰርታችሁ ለፉ። በቃ ኩሩ። እውነት ማንኛችንም እኮ በድህነት ተጨቁነን እንጨት ሰብሮ ያላደገ ሆነን የላችሁም አለን። በጀሪካ ውሃ ተሸክሞ አላደገ የለም። አያሳፍረን ማንነታችን። እውነት ኢትዮጵያኖች እኛ ጥጥት እኮ ያልንን አረብ ሀገር ስንሄድ ሲው አረቦች ፈክተን ስለምንሰራ ስልክ ስለምናበዛ ነው እንጂ በጣም ነው እኮ ስራችንን የሚወዱልን። እና ቀብራር በሉ እውነት ያለፈ life ኣችሁንም አትደብቁ። በቃ ቀብራር ብላችሁ ስሩ ነው የምለው። Like subscribe አድርጉኝ።
እኔ ዛሬ በቃ ትቼ ነበር፣ ቪዲዮ አልሰራም ብዬ ነበር፣ ግን ለማን አባቱ ሰራለሁ። ይህ ቪዲዮ ያያችሁ እህቶቼ ወንድሞቼ ፋፊ ወሎዬዋን like፣ subscribe፣ share እያደረጋችሁ አበረታቱኝ። በሌላ ቪዲዮ እስከምንመጣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወዳችኋለሁ። Bye።